ንግሥት ዘውዲቱ በእውነቱ እግዚአብሔር ይቅር ይበለኝ፣ ክርስትና ስማቸውን በመርሳቴ አውቅ ነበረ። ዲያብሎስ ሰውሮብኛል አሁን። እና በኢትዮጵያ የአብነት መምህራንን በመውደድና ለተማሪ ቀን በማውጣት ንግሥት ዘውዲቱን የሚያህል አልነበረም። እና ብዙ ጳጳሳት ሁሉ አልቅሰውላቸዋል። ወር ያለቀሱላቸው ጳጳሳትም አሉ። እና እሳቸው አንድ ጊዜ የአብነት ተማሪዎችን ሰብስበው እስቲ የተማሪን ጥበብ እንፈትነው ብለው ገንፎ አገንፍተው፣ በቅቤ ነው አገንፍተው፣ ሶስት ሶስት ክንድ ማንኪያ ሰጥተው እስቲ ይህንን እንግዲህ በሶስት ክንድ ማንኪያ ብሉት አሏቸው። ኋላ ገንፎው ሽታውም ጥሩ ነው፣ መልኩም ጥሩ ነው። ግን በሶስት ክንድ ማንኪያ እንዴት ብሎ ነው የሚበላ? እንደዚህ ይመጣል አይመጣም አይደል እንዴ? የማይሆን ነገር ነው። ተሜ እንዲቀላል ነው እንዴ? ዚአከ ለዚአየ፣ ዚአየ ለዚአከ፣ አንተ ለእኔ አጉርሰኝ እኔ ለአንተ ላጉርስህ ብለው ገንፎውን ጭርስ አድርገው በሉት ይባላል በእውነቱ ማለት ነው። ስለዚህ ዋናው ነገር ምንድን ነው? ለመልካም ነገር መተባበር ጥሩ ነው በእውነቱ ማለት ነው። ለጽድቅ መተባበር መልካም ነው። ለኃጢአት መተባበር ግን ያጠፋል። ወርኢኩ ቈላተ ገዳም እለ ኢይትቃረባ በበይናቲሆሙ ይላል ሄኖክ። እርስ በርሳቸው የማይገናኙ በረሃዎችን አየዋል። እነዚህ በረሃዎች የተባሉት መልካምነት የማያገናኛቸው፣ የኃጢአት ፀሐይ ሐሩር የመታቸው፣ የኃጢአት አባር የወጋቸው፣ ነገር ግን ለክፉ ነገር የሚተባበሩ ሰዎች ናቸው። የፍቅር ይፈርሳል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ?